ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ሁላችሁንም የማታ እንጀራ ይስጣችሁ። የልባችሁ መሻት ይፈጸምላችሁ። ከኃጢአት በስተቀር የልባችሁ መሻት ሁላ ይስተካከልላችሁ። በሄዳችሁበት ሁላ ስኬታማ ሁኑ። ውድና የተከበራችሁ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ማለት ነው እንግዲህ እንደተለመደው እንደ ክሊዮም ማለት ነው ይዤላችሁ የመጣሁት በቀን ምን ያህል ካልሲየም ያስፈልገናል፣ ካልሲየም ምን ያህል ያስፈልገናል ነው። ካልሲየም ጠንካራ የሆነ አጥንቶችንና ጥርሶችን ጠብቆ ለማቆየት፣ የጡንቻ ተግባራትን፣ የነርቭ ስርጭትን እና የደም መርጋትን በመደገፍ ወሳኝ ሚና የሚጫወት አስፈላጊ ማዕድን ወይንም ሚኒራል ነው። በየቀኑ ካልሲየም ፍላጎታችንን ማሟላት ለአጠቃላይ ጤና በተለያዩ የካልሲየም ፍላጎቶች ከፍ በሚልባቸው በእድገት፣ በእርግዝናና በእርጅና ወቅት በጣም አስፈላጊ ነው። ምን ያህል ካልሲየም ያስፈልገናል? በየቀኑ ወይንም በየዕለቱ የሚያስፈልገን የካልሲየም መጠን በእድሜ፣ በጾታና በህይወት ደረጃ ይለያያል። አጠቃላይ መመሪያዎቹ የሚከተሉት ናቸው። አዋቂ ከሆኑ ከ19 እስከ 50 ዓመት፣ ከ19 እስከ 50 ዓመት years ይላል እንግዲህ፣ በቀን እስከ 1000 ሚሊ ግራም፣ 1000 ሚሊግራም ካልሲየም ያስፈልጋቸዋል። አይገርምም? ከ50 ዓመት፣ ከ19 እስከ 50 ዓመት ባለን እድሜ ውስጥ በቀን 11,000 ሚሊ ግራም ካልሲየም ያስፈልጋቸዋል። ከ51 ዓመት በላይ የሆኑ ሴቶች እና ከ71 ዓመት በላይ የሆኑ ወንዶች እንግዲህ በቀን ከ1200 ሚሊግራም እስከ 1200 ካልሲየም ያስፈልጋቸዋል ማለት ነው። በድጋሚ ደግመዋለሁ። ከ51 እስከ 71 ወንዶች፣ ሴቶች ከ51፣ ወንዶች ደግሞ 71 በላይ የሆኑ ወንዶች እና ሴቶች በቀን 100፣ ለወንዶች 1200 ግራም፣ ለሴቶችም 1200 ግራም ያስፈልጋል ማለት ነው። ወጣቶች ከ14 እስከ 18 ዓመት፣ ከ14 እስከ 18 ዓመት ሴቶችም ወንዶችም በቀን 1300 ሚሊ ግራም ካልሲየም ያስፈልጋቸዋል። ለወንዶችም 1300 ሚሊ ግራም፣ ለሴቶችም 1300 ሚሊ ግራም ያስፈልጋቸዋል። ልጆች በ48፣ ይቅርታ፣ ልጆች ከ4 እስከ 8 ዓመት ድረስ የሴትም ልጆች የወንድ ልጆችም ከ4 እስከ 8 በቀን 1000 ሚሊግራም ያስፈልጋቸዋል። ካልሲየም ማለት ነው ያስፈልጋቸዋል። ልጆች ከ1 እስከ 3 ዓመት፣ ከ1 እስከ 3 ዓመት ድረስ ያሉ በቀን 700 ሚሊግራም ካልሲየም ያስፈልጋቸዋል ማለት ነው። 700 ሚሊግራም። ነፍሰ ጡር ወይንም ጡት የሚያጠቡ ሴቶች በአብዛኛው በእድሜ ካልሲየም ካላቸው ከሚገኙ ሴቶች ጋር እኩል የካልሲየም መጠን ያስፈልጋቸዋል። በእድሜ ከፍ ካሉ አብዛኛውን ሴቶች በእድሜ ከፍ ካሉ ሌሎች ሴቶች ጋራ እኩል የካልሲየም መጠን ያስፈልጋቸዋል። በካልሲየም የበለጸጉ ምግቦች፣ ምርጥ ምግቦች። በካልሲየም የበለጸጉ ምግቦች የአጥንት ጥንካሬን ለመጠበቅ እና አጠቃላይ ጤንነትን ለመጠበቅ የግድ አስፈላጊ ናቸው። የካልሲየም ምንጭ ከሆኑ ምርጥ ምግቦች መካከል የሚከተሉት ናቸው። የወተት ተዋጽኦ፣ ወተት፣ አይብ እና እርጎ ምርጥ የካልሲየም ምንጮች ናቸው። አብሶ እርጎ፣ እርጎ፣ እርጎ በጣም በሚገባ ማታ ማታ ካላችሁ ካገኛችሁ እርጎ በጣም ብትጠጡ እመክራለሁ ማለት ነው። ናቸው። እሺ፣ የብርቱካን ጭማቂ፣ ጥራጥሬ እና ከእጽዋት ላይ የሚገኙ ወተት እንደ almond ወይንም የአኩሪ አተር ወተት ብዙ ጊዜ ካልሲየም ፍላጎታችንን ይጨምርልናል። አሳ፣ ሰርዲን እና salmon ከአጥንታችን ጋር ከፍተኛ መጠን ያለው ካልሲየም ይሰጠናል። በጣም ቆንጆ ነው ማለት ነው። ቶፋ በእጽዋት ላይ የተመሰረተ የአመጋገብ ስርዓትን የሚከተሉትን ሰዎች ከፍተኛ የካልሲየም ምንጭ ናቸው። ለውዝ፣ በተለይም almond ጥሩ የካልሲየም መጠን ይይዛል ወይንም አለው። እነዚህ የተለያዩ ምግቦችን በምግብ ገበታችን ውስጥ ማካተት እለታዊ የካልሲየም ፍላጎታችንን ለማሟላት ይረዱናል ማለት ነው። ብዙውን ጊዜ ማለት ነው፣ ብዙውን ጊዜ እኛ ጋር እንኳን እንደዚህ አይነት እንደዚህ የተለመደም አይደለም። ምግብ እንደዚህ እኛ ሽሮአችን፣ ባቄላችን፣ ሽምብራ፣ አተር ምናምን ስለምንመገብ ከእነሱ በተጨማሪ ደግሞ እነኚህን ምግቦች አሳ፣ ሰርዲን፣ almond እንደዚህ እንደዚህ ነገር ለውዞችን ብናገኝ በጣም ጥሩ ነው ለካልሲየም። እርጎ በጣም ምርጥ ነው። በጣም ማታ ጠጥታችሁ ራሱ ስተኙ ምን ያህል ሰውነታችሁ በቃ እንትን እንደሚል በስማም እና አይምሮአችሁ ራሱ ነው ጸዳ የሚለው አይደለም እንትን የሚለውና። ውድና የተከበራችሁ ቤተሰቦቼ ለዛሬ ይጠቅማችኋል ብዬ አስባለሁ። ያው አንዳንዴ ማለት ነው እኔ ከማነባቸው ለእኔ ይጠቅሙኛል ብዬ ከማነባቸው ነገሮች ነው እንጂ ይዤላችሁ የምመጣው እና ጠቅመውኝም እኔ ተምሬባቸውም ነው። እናንተ ደግሞ የኔን አይታችሁ ብዙ አሉ ዶክተሮች ቲክቶክ ላይ፣ ዩቱብ ላይ፣ ፌስቡክ ላይ በ live የሚያስተምሩ አሉ። እነሱ ጋር ደግሞ ሄዳችሁ ይሄ ነገር አለ እንዴ ብላችሁ ሄዳችሁ የእነሱንም እንድታዩ ይጠቅማችኋል። ተከታተሉ። እኔም ብቻ ሳይሆን ሌሎች የሚያስተምሩ ዶክተሮችም ሐኪሞች የሚያስተምሩ አሉ። በቲክቶክ ላይ፣ በዩቱብ ላይ የሚያስተምሩ አሉ። Live ላይ እነሱ ብትከታተሉ ለጤናችሁ ጥሩ ነው። ራሳችሁን ታግዛላችሁ። በነገራችን ላይ እንደዚህ ቫይታሚኖችን አጋዥ ነገሮችን መውሰድ ምግብ በቂ ማናገኝ በጣም ጥሩ ነው ብዬ አስባለሁ። ለሁላችሁም ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ቸር ሰንብቱ።